ቁርአን ላይ ብዙ ጊዜ ስለ ሽርክ ሲወራ አንዳንድ ሰው የሚያስቡት እነዛው የመካ ቁረይሾች ላይ የነበረ ሽርክን ነው የሚያስታውሰው። ላ፣ በእኛ ዘመንሳ በድሎትም በችግርም ጊዜ ነው ሽርክ የሚሰራ ያለው። በቁርአን ውስጥ አላህ ሱብሓነሁ ወተዓላ ሙሽሪክን እንደማይምረው ቃል ገብቷል። በችግር ጊዜ በጣም ሽርኩ ይበዛል። አንዲት እናት ልጇ ከታመመባት አላህ ማለቷን ትተውና ጠንቋይ ፍለጋ ነው የምትሄደው። በየትኛውም አጋጣሚ አንድ ሰው ሙሽሪክ ከሆነ ሙሽሪክ ነው፣ እስካልቶበተ ድረስ አላህ ሱብሓነሁ ወተዓላ አይምረውም። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فيا أحبتي المسلمين، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኤችቢ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ ብያለሁ። ፕሮግራማችን ቀጥሏል። ዛሬም በየጊዜው የቻልኳቸውን እያነበብኩም እየቀራሁም ምንም እያልኩ ወደ እናንተ የማደርሳቸው ጊዜን ማጣቤ ቢሆን አንዳንድ ለተዝኪራ የሚሆኑ ነገሮችን ይዤ እየመጣሁ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ማስታወስ ሙእሚኖችን ይጠቅማቸዋልና አስታውሳቸው ያ ሙሐመድ ይላቸዋል ቁርአን ላይ አላህ ሱብሓነሁ ወተዓላ። ስለዚህ ወንድሞቼን እህቶቼን፣ ምናልባት ይሄ ማስታወስ በእኔ ሰበብ ምናልባት አላህ ሱብሓነሁ ወተዓላ አንድን ባሪያ ጀነት ሊወፍቀው ይችላል። እኔ በተናገርኩት ነገር አንድን ባሪያ መልካምን ነገር ወፍቆት እኔም በዛ ሰበብ አጅር ላገኝ እችላለሁ ብዬ ስለማስብ አንዳንድ ነገሮች ወደ እናንተ ማድረሴ እንደቀጠለ ነው። ዛሬ አንድ ነገር ላነሳላችሁ ነው የመጣሁት። ሽርክ ስነሳ ወይም ደግሞ አንድ በአላህ ሱብሓነሁ ወተዓላ ላይ የሚያጋራ ሰው ስናይ ብዙ ጊዜ ሁላችንም ያንቀጠቅጠናል፣ ያንዘፈዝፈናል፣ ያመናል፣ ያሳስበናል፣ ያስቆጣናል፣ ውስጣችንን ይረብሸዋል። በተለይ በገጠሩ ክፍለ ስንመለከት አባቶች፣ እናቶች፣ ወንድሞች፣ እህቶች በዛ ቦታ ላይ በሽርክ የተጨማለቁበት አጋጣሚ ነው። በቢድዓ የተጨማለቁበት አጋጣሚ ነው ያለው። ሽርክ ድሮም አለ፣ ዛሬም አለ፣ ወደፊትም ይኖራል። እየተማረ ሰው እያስተካከለ እየቀነሰ ሊሄድ ይችላል እንጂ ሽርክ አይጠፋም አበደን። ሽርክ አለ፣ ወደፊትም አለ፣ እስካሁንም ነበር፣ አሁንም አለ። ሽርክ እየተሻረከ ነው። አላህ ሱብሓነሁ ወተዓላ ደግሞ ሽርክን ምንም አይነት ይሁን ምንም ሽርከል አክበር ወይም ደግሞ ትልቁ የሽርክ ደረጃ ላይ ከሆነ ያለው ሰውየው ካልቶበተ ምህረት እንደማይምረው ቃል ገብቷል በቁርአን ላይ። በቁርአን ውስጥ አላህ ሱብሓነሁ ወተዓላ ሙሽሪክን እንደማይምረው ቃል ገብቷል። አይምርም። ከዚህ ውጭ ያለን ወንጀል ከፈለገ ይምረዋል፣ ከፈለገ ባሪያውን ይቀጠዋል። ነገር ግን ሽርክን የሰራ ሰውና በዛው አዘውትሮ የሄደ ሰው ሙኸለድ ፊናር ወይም ደግሞ እሳት ውስጥ ዘውታሪ ነው የሚሆነው። የሚገርማችሁ ነገር፣ ስለዚህ ሌላ ጊዜ ሰፊ ወሬ እናወራለን ኢንሻአላህ አላህ ሱብሓነሁ ወተዓላ ሐይ ካደረገን። ዛሬ ግን ላወራችሁ የመጣሁት የሀገራችን ሙሽሪኮች ወይም ደግሞ አሁን ዘመን ላይ ያሉት ሽርክ እየሰሩ ያሉ ወንድሞች እህቶችና በድሮ ዘመን የሰሩ የነበሩ ሙሽሪኮች፣ ሁለቱ ሙሽሪኮችን ላወዳደርላችሁ ነው ዛሬ የመጣሁት። የድሮዎቹ ሙሽሪኮች አላህ ሱብሓነሁ ወተዓላ በቁርአን ላይ እንደነገረን የሚያሻርኩት በአላህ ሱብሓነሁ ወተዓላ ላይ ሽርክ የሚሰሩት በድሎታቸው ጊዜ ነበር። ሲደላቸው ሲመቻቸው ነበር። በእኛ ዘመንሳ በድሎትም በችግርም ጊዜ ነው ሽርክ የሚሰራ ያለው። ፈኢዛ ረኪቡ ፊል ፉልኪ ይላል አላህ ሱብሓነሁ ወተዓላ፣ ደዐው ላህ ሙኽሊሲነ ለሁ ዲን፣ ለአላህ ሱብሓነሁ ወተዓላ ጥርት አድርገው ሃይማኖትን ያጠሩ ሲሆን አላህን ሱብሓነሁ ወተዓላ ይጣራሉ። መቼ? ፈኢዛ ረኪቡ ፊል ፉልኪ፣ ፉልክ ላይ ወይም ደግሞ እዚች መርከብ ላይ ወይም ደግሞ የሆነ ነገር ላይ ከወጡ በኋላ በባህር ላይ ባሉበት ጊዜ ማዕበል ሲደርስባቸው ማንኛውም አይነት ችግር ሲደርስ ደዐው ላህ፣ አላህን ሱብሓነሁ ነው የሚጣሩት። አላህን ሱብሓነሁ ወተዓላ እሱን ይጣራሉ። ሙኽሊሲነ ለሁ ዲን፣ ጥርት ያደረጉ ኢኽላስ፣ ከሱ ውጭ ምንም ፈጣሪ እንደሌለ፣ ከሱ ውጭ ዓለምን የሚከውን እንደሌለ ሩቡብያ፣ ከሱ ውጭ ማንም አካል ሊያመልኩት የሚችል ነገር እንደሌለ ይመሰክራሉ። ተውሂድ አልኡሉሂያ፣ እሱ ባለው ነገር ሁሉ ቢአስማኢህ ልሑስና ወሲፋቲህ አልዑልያ በሁሉም ያምናሉ። ሙኽሊሱ ነው፣ ለሁዲን ነው የሚለው፣ ጥርት አድርገው ይመሰክራሉ።
فلما نجاهم إلى البر إذا هم يشركون ይላል አላህ ሱብሓነሁ ወተዓላ። ከባህሩ ከወጡ ከችግሩ ከወጡ በኋላ ግን ወደ ሽርካቸው ይመለሳሉ። ያንን ጭንቅ ላይ ሆነው የጠሩትን ነገር ይረሱና ወደ ሽርካቸው ሁበል አወጣን፣ ላትና ዑዛ ማን ዑዛ ወይም ደግሞ መናት ምናምን አወጣን ብለው ይላሉ። እከሌ ሼኽ አዳነን ይላሉ። ሐውልቱ ነው ያዳነን ይላሉ። አላህን ሱብሓነሁ ወተዓላ ይረሳሉ። የአሁኑ ዘመን ደግሞ ሙሽሪክ እውነቱን ለመነጋገር በችግር ጊዜ በጣም ሽርኩ ይበዛል። አንዲት እናት ልጇ ከታመመባት አላህ ማለቷን ትተውና ጠንቋይ ፍለጋ ነው የምትሄደው። ከታመመ ችግር ካለ ጠንቋይ ቤት ሂዱ፣ ስሙን ቀይሩለት፣ አይከፍለውም፣ እንዲህ ሆኖለታል፣ እንዲህ ሆኖለታል፣ እንዲህ ሆኖለታል። በየት በችግር ጊዜ ማለት ነው። አሁን ዘማን ከነበሩት ሙሽሪኮች በእኛ ዘመን ያሉት ሙሽሪኮች በጣም የከፉ ናቸው። አያችሁት አይደለ? ሽርክ በአሁን ዘመን ላይ የሚገርማችሁ ነገር በተለያዩ ቦታ ክርክር ስትገጥሙ ስታወሯቸውና ያሉትን ነገሮች ስትነግሯቸው ሼኼ እገባበት እገባለሁ ይልሃል። ፉላን የሚባል ሼኽ እገባበት እገባለሁ። ስለ ቢድዓ ስታስተምረው፣ ስለ ሽርክ ስትነግረው አይ እነንትና ሼህ ያሉት እንደዚህ ነው አትናገረኝ፣ እሳቸው ገቡበት እገባለሁ ይላል። ወላሂ ውሸቱን ነው። እሳቸው ገቡበት መግባት አይችልም። ምናልባት ሳይቶብት ከሆነ ያ የተከተለው ሰው ጀሃነም ከገባ ጀሃነም ተከትሎት ይገባል እንዳለው ሆኗል። ስራው ነው ያስገባው። ግን ሰውየውን ወዶ የሄደ አይደለም። እሺ አንድ ምሳሌ ላንሳላችሁ። እዚሁ ዱንያ ላይ አንድ ሰው ያ የሚከተለው ሸኹ ወይም የሚያመልከው ሸኹ ወይም ደግሞ እሱ ካለ ውጭ አልቀበልም ቢድዓም ይሁን ሽርክም እሱን ነው የምከተለው ብሎ ያ የሚያምንበት አካል እዚህ ዱንያ እስር ቤት ቢገባ አብሮት አይገባም። አይገርማችሁ? እዚህ ዱንያ እስር ቤት ማለት ነው፣ سجن الدنيا፣ እዚህ የሰው ቅጣት ላለበት ያውም እስር ቤት ገብቶ መኝታ አለው፣ class ተሰጥቶት ይበላል፣ ይጠጣል። ያው እንደ ውጭ ድሎት ባይኖረው እዛ እስር ቤት ያ የሚወደው አካል ቢገባ ወላሂ እዛ ቦታ ላይ አብሮ አይገባም። ውሸቱን ነው። አያችሁት አይደል? ሼኼ እገባበት እገባለሁ የሚልህ አምታች ሌባ ውሸቱን ነው። ለሸኹ ራሱ ክብር የለውም። ግን ሸኹ ያመጣው መንገድ ስለሚመች ለመብላት፣ ለመጠጣት፣ ለዱንያ፣ ለጥቅማ ጥቅም ስለሚሄድ ሸኹን የወደደ አስመስሎ በዛ ይቀጥላል። አያችሁት አይደለ? ይሄ ነው። አሟቶች ላይ አትቁሙ፣ አይጠቅሟችሁም፣ ሊጠቅሙም ሊጎዱም አይችሉም፣ እንደውም ከኛ ዱዓ ይፈልጋሉ ስንላቸው ما نعبدهم ይላሉ። እኛ እኮ እንገዛቸውም እነሱን إلا ليقربونا إلى الله زلفى፣ ወደ አላህ ሱብሓነሁ ወተዓላ ማቃረብን እንዲያቃርቡን ብለን እንጂ እነሱማ እንደማይጠቅሙ እናውቃለን ይሏቸዋል። አይሆንም። ሊጠቅም ሊጎዳ የማይችልን ነገር አይደለም መይት የሆነን ሰው ወይም ደግሞ ከቀብር በታች የሆነን ሰው ቀርቶ ሐይ የሆነን ሰው ማምለክ አይቻልም። ወላ ነቢይ ሙርሰል፣ ለምን የተላከ ነቢይ መልእክተኛ አይሆንም? ወላ መለከን ሙቀረብ፣ ለምን አላህ ሱብሓነሁ ወተዓላ የቀረበ መላኢካ አይሆንም? ጅብሪል እንኳ ቢሆን አይመለክም። አምልኮት ጽድት ብትን ግልጽ በሆነ መልኩ ሊላሂ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ ነው የሚሆነው። ስለዚህ ወንድሞች እህቶች፣ አያችኋቸው የአሁኑ ዘመን ሙሽሪኮች ምንድን ነው የሚሉት? ሰው መከተል መቼ? በችግርም ጊዜ በድሎትም ጊዜ። ከተመቸው ከከበረ አንድ አሊሃ ወይም ደግሞ የሆነ የሚያመልከው አካል አለ ወይ ጠንቋይ ነው። በእንዲህ መልኩ ትከብራለህ፣ እንዲህ አድርገህ ንብረትህን አዘጋጀው፣ እንዲህ አድርገህ ስጠው፣ እንዲህ አድርገህ አውጣው እያለ የሚያማክር አማካሪ አለው። ሙስተሻር ማለት ነው። አያችሁት አይደለ? ጠንቋይ ነው። አላህን የሰጠኝ ብሎ አላህን አያመሰግንም። ልክ እንደ ቃሩን ማለት ነው። ቃሩን በነቢዩላህ ሙሳ ዘመን የነበረ አንድ ሀብታም ነበር። ወቂል የነቢዩ ማን ነው የነቢዩላህ ሙሳ አጎት ነው እስከ ማለት የደረሰበት condition አለ። ገንዘብ ተሰጥቶት ነበረ። وابتغ فيما آتاك الله الدار الآخرة ብለው ቀውሞቹ አላህ በሰጠህ ነገር በገንዘብህ ምንድን ነው ያለው? አኼራን ፈልግበት። وأحسن كما أحسن الله إليك፣ አላህ ወደ አንተ መልካም ነገር እንደዋለልህ ሁሉ ወደ አንተ መልካም ነገርን እንደዋለልህ ሁሉ መልካም ነገርን ስራበት፣ ኸይር ስራበት። وابتغ ولا تبغ الفساد في الأرض إن الله لا يحب المفسدين ብለው ሲመክሩት قال إنما أوتيته على علم ነው ያለው። عندي እኔ ዘንድ ባለኝ እውቀት በብልሃቴ በችሎታዬ በጥበቤ በትምህርቴ በእውቀቴ እንጂ ያገኘሁት የምን አላህ ነው አለ፣ ካደ። አያችሁት? ሀብታሞች ከጎን ጠንቋዮች ነበሩት። እንዲህ አርግ፣ እንዳያርግ የሀብቱ የክብረቱ ብዛት ምን ይሉ ነበረ? وإن مفات ማን ነው وآتيناه من الكنوز وإن مفاتحه لتنوء بالعصبة أولي القوة ይላል አላህ سبحانه وتعالى። የመሬት كنز የተባለን ድልብ ነገር ተሰጥቶታል። ቁልፉ ማለት ነው፣ የመጋዘኑ ቁልፍ በርካታ ጎረምሶች፣ በርካታ ስፖርተኞች፣ قوة ያላቸው ወጣቶች ሁነው የቁልፉን የመፍቻውን ጥርቅም ማንሳት አይችሉትም ነበር ይላል። لتنوء أي لتثقل በጣም ትከብድ ነበር። ግራ ገብቷቸዋል አይደል? ይሄ ነገር ሀብታሞች እንዲህ ናቸው። ብዙ ጊዜ አላህ سبحانه وتعالى ሷሊሕ አድርጎ ገንዘቡን ሰጥቶት ለዱንያም ለአኸራ የሚጠቀምበት ካልሆነ በጎን ጠንቋይ ይዞ ነው የሚኖረው። በድሎቱ ሰዓት፣ በጭንቅ ጊዜም ማንን ነው የሚጠራው? ጠንቋይ ነው የሚጠራው። ዶሪሕ ወይም ደግሞ ቀብር ውስጥ ያለ ሰው ነው የሚጠራው። ሊሆን አይችልም። ቀብር ውስጥ ያሉትን ሰዎች ራሱ ያመልኳቸዋል እንጂ እንደማይረዷቸው ያውቃሉ። አንድ ሰው ቀብር አካባቢ ሆኖ እዩት፣ ችግር ቢያጋጥመው እንበል ጅብ ቢመጣበት ቀብሩ አጠገብ ዶሪሑ አጠገብ ሆኖ የሚያመልከው አጠገብ ሆኖ እሪ የሚለው ወዴት ነው? አጎንብሶ ወደ ቀብሩ አይደለም እሪ የሚለው፣ ወደ ሰው ዙሮ ነው እሪ የሚለው፣ ድረሱልኝ ማለት ነው። አያችሁት አይደል? ቀብር ውስጥ ያለው ሰው እንደማይደርስለት ያውቃል። ነገር ግን ያመልከዋል። ይሄ ሁላ ምንድን ነው? ነፍስያ፣ ሸይጣን፣ ጠንቋዮች ተጫውቶበት ነው። ሙሽሪክ በዛም ዘመን ይሁን በዚህም ዘመን በየትኛውም አጋጣሚ አንድ ሰው ሙሽሪክ ከሆነ ሙሽሪክ ነው እስካልቶበተ ድረስ አላህ ሱብሓነሁ ወተዓላ አይምረውም። መቼም ይሁን መቼ፣ ትናንትም ይሁን ዛሬም ይሁን ወደፊትም ወደኋላም ድሮ ዘመንም ሙሽሪክ ከሆነ ሙሽሪክ ነው። አላህ ከሽርክ ይጠብቀን። ስለዚህ ወንድሞቼ እህቶቼ ራሳችንን ሙቃረና እናድርግ። ቁርአን ላይ ብዙ ጊዜ ስለ ሽርክ ሲወራ አንዳንድ ሰው የሚያስቡት እነዛው የመካ ቁረይሾች ላይ የነበረ ሽርክን ነው የሚያስታውሰው። ላ፣ ቁርአን እኔንም አንተንም ነው የሚያናግረው። ሽርክ ዛሬም አለ ወደፊትም ይኖራል ብያችኋለሁ። በደንብ ልንጠነቀቀ የሚገባ ነገር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምንድን ነው ያላቸው? ለኢን አሽረክተ ብታሻርክ ነው ያላቸው። ለየሕበጠነ ዐመሉክ የሰራኸው ስራ ሁሉ፣ የሰጠኸው ዘካ፣ የሰገድከው ሶላት፣ ያደረግከው ኸይር ስራ ሁሉ يحبط ይታበሳል ነው ያላቸው። እብስ ነው የሚደረገው። የፈለግከውን ስራ ስራ፣ ስሪ፣ እንስራ። ሽርክ ከጨመርንበት ወላሂ ምንም የለም፣ هباء منثورا ነው። وقدمنا إلى ما عملوا من عمل وجعلناه هباء منثورا ነው የሚለው አላህ ሱብሓነሁ ወተዓላ። የተበተነ ብናኝ አድርገን ብትንትን ነው የምናደርገው ነው የሚለው። የሰራነውን ስራ በሙሉ ኪሳራ ነው። ከሽርክ እንጠንቀቅ። ተውሂድን ዛሬም ነገም እንልፋ፣ እናጥና፣ እንማር። ወንድሞቼ ያለፉት ሰዎች ሙሽሪኮች ከኛ ዘመን ሙሽሪክ በብዙ ደረጃ ይሻላሉ። ሙሽሪክ ከመሆናቸው አንጻር ሙሽሪክም ሁነው እነዛ ከኛ በብዙ ይሻላሉ። በችግር ሰዓት መጣራት ያለብህ ሊያወጣህ የሚችልን አካል እንጂ ደካማ አካል መሆን አልነበረበትም። ሐቂቃው ሲታይ እንደው እንደ logic እነዛ ብልጦች ናቸው። በችግር ሰዓት ረበል ዓለሚን ይጣላሉ፣ በድሎት ሰዓት ወደ ሽርካቸው ይመለሳሉ። የአሁኑ ዘመን ደግሞ በቃ تورط في الشرك يعني في الرخاء وفي الشدة፣ በችግርም ጊዜ በደስታም ጊዜ ሽርኩ ውስጥ ነው ያለው። የሚገርም ነገር ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ከሽርክ አላህ ይጠብቀን፣ ነፃ አውጥቶ ተውሂድን ጥርት ያሉ ባሪያዎች አድርጎ ሶላታችን በትክክል ተሰግዶ ሁሉም ኢማናችን የሞላ ሆኖ መጨረሻችንን አላህ ያሳምርልን። መጨረሻችን እንዲያምር ዱዓ እናደርግ ወንድሞቼ እህቶቼ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።